አስገራሚ የመድፈር ወንጀሎች። በሕግ ቁጥጥር ስር የምትገኝ እስረኛ ስለደፈረው ፖሊስ ሰምተዋል? ወደ እርጅና እርከን ጉድ ጉድ የሚል የ64 ዓመት ግለሰብ የ8ና የ9 ዓመት ሕፃናትን አስገድዶ ስለመድፈሩስ? ይህ የመድፈር ወንጀል በጋዜጠኞች የሥራ ቦታ መከሰቱንስ ሹክ ያለውት የለም? ምን ይሄ ብቻ! አረ የ12 ዓመት ታዳጊም ደፍሮ የሞት ፍርድ የተፈረደበት አለ ጎበዝ። በተለያዩ ጊዜያት የተከሰቱ አስገራሚና ከባባድ የመድፈር ወንጀሎችን ልንነግሮ ነው። ተዘጋጁ። እንግዲያውስ እንካ ጆሮ ጠብቀህ ስማ ብለናል። ጆሮውን ሸምጠጥ አድርገው ያድምጡ። ይህ እዮሃ ሚዲያ ነው። ከኛ ጋር ቆዩ። በምዕራብ ጎጃም እስረኛዋን አስገድዶ የደፈረው ፖሊስ የእስራት ጊዜ ተጨምሮበት ነበር። የሆነው ነገር እርስዎን ሳያስገርመው አይቀርም። ፖሊስም ይደፍራል እንዴ ብለው ጠይቀውም ይሆናል። ነገሩ እንዲህ ነው። ግለሰቧ ለእስር የተዳረገችው ጓደኛዋ ባደራ የሰጠኋትን ዕቃ ሰውራብኛለች በማለቷ ተጠርጥራ ነበር። ጉዳዩ እስኪጣራ በአዴት ፖሊስ ጣቢያን እንድትቆይ ይደረጋል። በጊዜው ሴት እስረኛ እሷ ብቻ ነበረች ይላሉ የአዴት ከተማ አስተዳደር ፖሊስ ጽሕፈት ቤት የወንጀል ምርመራ ባለሙያ የሆኑት ዋና ኢንስፔክተር መልካም ወርቁ። አንድ ምሽት ታዲያ ያላሰበችው ሆነ። ተረኛ ጥበቃ የነበረ ፖሊስ ይችን በሕግ ከለላ ስር የነበረች ወጣት በር ከፍቶ በግድ እንድትወጣ በማድረግ በመሳሪያ በማስፈራራትና በመደብደብ በጥበቃ ማደሪያ ክፍል ውስጥ አስገድዶ ይደፍራታል። በኋላ አቤቱታዋን አሰማች። ከጎን ታስረው የነበሩ ወንድ እስረኞችም ሌሊት ላይ በር ሲከፈት ሰምተናል ሲሉ ምስክርነታቸውን ሰጡ። ክሱም ተመሰረተ። የጉዳዩን ግራና ቀኝ አይቻለሁ ያለው የወረዳው ፍርድ ቤት ተጠርጣሪው ላይ 2 ዓመት ከ3 ወር እስር አስተላለፈ። ውሳኔውም በርካቶችን አስቆጣ። የማህበራዊ ሚዲያ ተጠቃሚዎች መነጋገሪያ አጀንዳ ሆነ። ፍርድ ተጓደለ ተባለ። ጉዳዩ ወደ ኢትዮጵያ የሕግ ባለሙያ ሴቶች ማህበር ጆሮ ጥልቅ ብሎ ገባ። የፍርድ ውሳኔው በወረዳው ፍርድ ቤት የፌስቡክ ገጽ ላይ ይፋ ከተደረገ በኋላ መስማታቸውን የማህበሩ ዳይሬክተር ወይዘሮ ሜሮን አራጋው ተናግረው ነበር። የማህበሩ የባህር ዳር ቅርንጫፍ መስሪያ ቤት ፍርድ ቤቱንና ክሱን ይከታተሉ የነበሩ አቃቤ ሕግ በማነጋገር ክትትሉን ጀመረ። ወይዘሮ ሜሮን ወጣቷ የአስገድዶ መድፈር ጥቃት ተፈጽሞባት ስለ ፍርድ ቤቱ በፈቃደኝነት ላይ የተመሰረተ የግብረ ስጋ ግንኙነት በተመለከተ የሚያስረዳውን የወንጀል ሕግ አንቀጽ 213ን ጠቅሶ ውሳኔ ማሳለፉ ጥያቄ ፈጠረብን ይላሉ። በወቅቱ የተጠርጣሪውን የመከላከያ ምስክር ሳይሰማ የተጠቂዋን የሕክምና ማስረጃ ሳያይ ብይን መስጠቱ ፍርዱ እንዲዛባ አድርጎታል ይላሉ። ስለዚህም ማህበሩ ክትትሉን አጠናክሮ ቀጠለ። ጉዳዩ ወደ ከፍተኛ ፍርድ ቤት ይግባኝ ተባለ። መዝገቡ ይታይበት ወደ ነበረው ፍርድ ቤት ተመልሶ በድጋሜ እንዲታይም ተወሰነ። በወረዳው ፍርድ ቤት ሲታይ የቆየው ይህ የክስ መዝገብ ሰኔ 16 2010 ዓ.ም 8 ዓመት ከ5 ወር እስር በተከሳሹ ላይ ወሰነ። በዚህ ሁሉ ሂደት የከፍተኛ ፍርድ ቤት ፕሬዝደንትን ጨምሮ ሌሎች ዳኞች ትብብር በማድረጋቸው የእሷን ጉዳይ በተመለከተ ይህ ነው የሚሉት ተግዳሮት እንዳልገጠማቸውም ገልጸዋል። የፍርድ ውሳኔው ይሻሻል እንጂ አሁንም ፋይሉ አልተዘጋም የሚሉት ዳይሬክተሯ የሕግ ክፍተት ካገኘንበት ይግባኝ ከማለት የሚያግደን ምክንያት የለም ሲሉ መናገራቸው የሚታወስ ነው። አዲስ አበባ ውስጥ በአቃቂ ክፍለ ከተማ ነዋሪ የሆነ የ64 ዓመት ግለሰብ ዕድሜያቸው 8ና 9 ዓመት የሆኑ ሁለት ሴት ሕፃናትን በመድፈሩ የ60 ዓመት እስር ተፈርዶበት እንደነበር ከቢቢሲ ያገኘነው መረጃ ያመላክታል።
ግለሰቡ በተለያዩ ቀናቶች ተከራይቶ ወደሚኖርበት ቤት ሁለቱን ታዳጊዎች በመውሰድ አስገድዶ በመድፈሩ ነው ጉዳዩን የተመለከተው ፍርድ ቤት ብይኑን ያስተላለፈው። በዚህም ፍርድ ቤቱ ግለሰቡ ለፈጸመው ወንጀል በ60 ዓመት ጽኑ እስራት እንዲቀጣ የፈረደበት ቢሆንም የተከሰሰበት ድንጋጌ የቅጣት ጣሪያው 25 ዓመት በመሆኑ 25 ዓመታትን በእስር እንዲያሳልፍ ተወስኖበታል። አቃቤ ሕግ እንዳለው ተከሳሹ የቀረበበትን ክስ እንዳልፈጸመ ክዶ ቢከራከርም ድርጊቱን መፈጸሙን የሚያረጋግጡ ማስረጃዎች በማቅረባቸው ከቅጣቱ አላመለጠም። አሁን ደግሞ ከባህር ማዶ ተሻግረን ጉድ እናሰኞ። በጃፓን ጋዜጠኛዋን የደፈረው ግለሰብ 30,000 ዶላር ተቀጣ። የጃፓን ፍርድ ቤት አንዲት ሴት ጋዜጠኛ ታዋቂው ጋዜጠኛ ደፍሮኛል ብላ ያቀረበችውን ክስ ተቀብሎ 30,000 ዶላር ካሳ እንዲከፍል ብያኔ አስተላልፏል። በአንድ የዜና ተቋም ውስጥ በጋዜጠኝነት የምትሰራው ሾሪ ኢቶ ኖሪዮኪ ያማጉቺ የተባለ ግለሰብ በአውሮፓውያኑ 2015 ራሷን በሳተችበት ወቅት እንደደፈራት በመግለጽ ክስ አቅርባ ነበር። ጉዳዩን ሲከታተል የነበረው አቃቤ ሕግ በእውነት ስለመደፈሯ ምንም ማስረጃ ማግኘት አልቻልንም ብለው ነበር። ሾሪ ኢዮ ግን ይግባኝ በመጠየቋ ክሱ እንደገና ሲታይ ቆይቷል። የእሷ ጉዳይም ጾታዊ ጥቃቶች እምብዛም ወደ ሕግ በማይቀርቡበት ጃፓን በርካቶች ወደፊት እንዲመጡ አድርጓቸዋል። የፍርድ ሂደቱ ከተጠናቀቀ በኋላ በጣም ደስ ብሎኛል ብላለች የ30 ዓመቷ ሾሪ። ሾሪም ድል የሚል ጽሑፍ በእጇ ይዛ ታውለበልብ ነበር። በጃፓን የመደፈር ጥቃት ከሚደርስባቸው ሴቶች መካከል 4% የሚሆኑት ብቻ ጉዳዩን ለፖሊስ እንደሚያሳውቁ በአውሮፓውያኑ 2017 የጃፓን መንግስት የሰራው ጥናት ያሳያል። ሾሪ እንደምትለው ከጃፓኑ ጠቅላይ ሚኒስቴር ሺንዞ አቤ ጋር የቅርብ ግንኙነት የነበረው ታዋቂው ዘጋቢ ኖሪዩኪ ያማጉቺ በ2015 ስለ አንድ የሥራ ጉዳይ ለማውራት በማለት የእራት ግብዣ አድርጎላት ነበር። የበላሁት ወይም የጠጣሁት ውስጥ መድኃኒት ሳይጨምርበት አልቀረም፣ ራሴን ስቼ ነበር። ከቆይታ በኋላ ስነቃ ግን አንድ ሆቴል ውስጥ ተገኝቼ ኖሪዩኪ ያማጉቺ ከላዬ ላይ ሆኖ አገኘሁት ስትል ተናግራ ነበር። ኖሪዩኪ ያማጉቺ በወቅቱ በጃፓን ታዋቂ የዜና ወኪል የሆነ ቶኪዮ ብሮድካስቲንግ ሲስተም የዋሽንግተን ቢሮ ዋና ኃላፊ ነበር። በናይጄሪያዋ ካኖ ግዛት የ12 ዓመቷን ታዳጊ የደፈረው ግለሰብ በሞት እንዲቀጣ እስላማዊ ፍርድ ቤት በይኖበት ነበር። በወቅቱ የካይሮ ግዛት የፍትህ ቢሮ ቃል አቀባይ ለቢቢሲ እንደተናገሩት የላይኛው ሸሪያ ፍርድ ቤት የ61 ዓመቱን ግለሰብ ጥፋተኛ ሆኖ አግኝቶታል። ታዳጊዋንም ከከተማ ወጣ ባለ ፋርሳ በተባለ የገጠር መንደር ውስጥ በሚገኝ ገላጣ ስፍራ ደፍሯታል ብሏል። በደፋሪዎች ላይ ያልተለመደ በተባለ በዚህ ብያኔ መሰረት የእስልምና ሕግጋትን ተከትሎ ግለሰቡ በድንጋይ ተወግሮ እንዲሞት ነው የተፈረደበት። ግለሰቡ ባለትዳርም እንደሆነ ተገልጾ ነበር። በሰሜን ናይጄሪያ ውስጥ የሸሪያ ሕግ ተግባራት ካደረጉ በርካታ ግዛቶች መካከል ካኖ አንዷ ናት። ምንም እንኳን በርካታ ሰዎች የሞት ፍርድ ቢፈረድባቸውም እስካሁን ተግባራዊ የሆነው አንድ ብቻ መሆኑን መረጃዎች ያሳያሉ። ከእዮሃ ሚዲያ ቢቢሲን ዋቢ አድርገን እንዲህ አቀረብን። ጌታቸው በላይ ነኝ።